ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ይህ መሀል ሚዲያ ነው። እንደተለመደው የዕለቱን ትኩስና አነጋጋሪ መረጃዎችን ይዘንላችሁ ቀርበናል። ወደ ሰዓቱ ዝርዝር ጉዳዮች ከማለፋችን በፊት ለሰዓቱ ከመረጥንላችሁ መካከል ዋና ዋና ጉዳዮችን እንጠቁማችሁ። ህወሓት ደንግጧል። በክልሉ እየበረታበት የመጣውን ተቃውሞ የፈራ ህወሓት ማስጠንቀቂያ ሰጥቷል። በትግራይ የተቋቋሙት ተቃዋሚ ድርጅቶች ትግላችንን ለማደናቀፍና አባቶቻችን የከፈሉትን ትልቅ መስዋዕትነት ለማሳነስ እየሰሩ ነው ያላቸውን የፖለቲካ ድርጅቶችን አስጠንቅቋል። ህወሓት በፈራው ተቃውሞ ዙሪያ የሰጠውን ማስጠንቀቂያ የሚመለከት መረጃ በዝርዝር እንደርሳቸዋለን። ራሳቸውን የፌዴራሊስት ኃይሎች በማለት የሚጠሩትና በብሔር የተደራጁት የፖለቲካ ፓርቲዎች በዝግ ከአውሮፓ ሀገራት ዲፕሎማቶች ጋር በድብቅ ተወያዩ። እነ ዶክተር መራራ ጉዲናን ጨምሮ በርከት ያሉ የፖለቲካ ፓርቲዎች በእንግሊዝ ኤምባሲ ቅጥር ግቢ ውስጥ በመሰብሰብ ማንም ሳያቸው በዝግ በኢትዮጵያ ጉዳይ መምከራቸው ነው የተሰማው። ዶክተር መራራ የተናገሩትና የመወያያ አጀንዳቸው ምን እንደነበር መረጃ እናቀብላቸዋለን። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ መረር ያለ ማሳሰቢያ ሰጡ። በሽብር ቡድኑ ሸኔ ላይ የሚወሰደው እርምጃ ምህረት የለሽ ይሆናል ብለዋል። ወደ ወለጋና ሌሎች የክልሉ አካባቢዎች ከፍተኛ ቁጥር ያለው መከላከያ እየገባ መሆኑን ተከትሎ ህብረተሰቡ ልጆቹን እንዲመክር ጥሪ አስተላልፈዋል። ከጨፌ አባላት የበዛ ጥያቄ ቀርበውላቸው ምላሽ ሰጥተዋል። ዝርዝር መረጃ እናደርሳቸዋለን። ባልደራስ ከንቲባ አዳነች አቤቤ ፍርድ ቤት ይቅረቡልኝ ብሏል። ከንቲባዋ ወንጀል ሲሰሩ አግኝቻቸዋለሁኝ፣ ለዚህም ማስረጃ አለኝ ሲል ተደምጧል። የኦሮሚያ ጉዳይም አስጨንቆኛል እያለ ነው። በከንቲባዋ ላይ ያገኘው መረጃ ምንድን ናቸው? በምንስ ምክንያት ነው የኦሮሚያ ጉዳይ ፓርቲውን ያስጨነቀው? ተከታተሉን። መረጃችን ሙሉ ምላሽ አለው። ጋምቤላ ተጥሎ የነበረው የሰዓት እላፊ ተነስቷል። አምባሳደር ስለሺ በቀለ ከአዲሱ የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ጋር ውይይት አድርገዋል። ከጸበል ወደ አዲስ አበባ ሲመለሱ በጸጥታ ኃይሎች ተወሰዱ ስለተባሉት ኤርትራውያን ስደተኞችም ምን እነግራችኋለሁ? ስደተኞቹ ህጋዊ ሰነድ እያለን ወደ መጠለያ ተወስደናል ማለታቸው ተሰምቷል። የተያዙበት ምክንያትና ወዴት እንደተወሰዱና ስለ ስደተኞቹም አጠቃላይ መረጃም አለን። አብራችሁን ሁኑ። የተወደዳችሁ ቤተሰቦቻችን በቆይታችሁ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የደውል ምልክቷን በመጫንም አዳዲስ መረጃዎች ሲለቀቁ ወዲያው ለማግኘት የመጀመሪያው ይሁኑ። መረጃውን ስትከታተሉም like ና share እያደረጋችሁ ሀሳብ አስተያየታችሁን እየሰጣችሁን ከጎናችን ሁኑ። አሁን በዝርዝር ወደ ተጠናቀረላችሁ መረጃዎች እንለፍ። ህወሓት ተደናግጧል። በክልሉ እየበረታበት የመጣውን ተቃውሞ የፈራ ህወሓት ማስጠንቀቂያ ሰጥቷል። በትግራይ የተቋቋሙት ተቃዋሚ ድርጅቶች ትግላችንን ለማደናቀፍና አባቶቻችን የከፈሉትን ትልቅ መስዋዕትነት ለማሳነስ እየሰሩ ነው ያላቸውን የፖለቲካ ድርጅቶችን አስጠንቅቋል። የትግራይ ክልልን በብቸኝነት እየመራ የሚገኘው ህወሓት በትግራይ ክልል ያሉ ተቃዋሚ ድርጅቶችን የትግራይ ህዝብን ትግል እንዳያደናቅፉ አስጠነቀቀ። ህወሓት በክልሉ ውስጥ የሚገኙ አንዳንድ የፖለቲካ ድርጅቶች ህዝባዊ ትግላችንን የሚያደናቅፉ እንቅስቃሴዎችን አድርገዋል ብሏል። በትግራይ የሚንቀሳቀሱ ሳልሳይ ወያነ ትግራይ ሳወት፣ የትግራይ ነጻነት ፓርቲ ውናት እንዲሁም ባይቶ አባይ ትግራይ ባይቶና የተባሉት ተቃዋሚ ፓርቲዎች ጦርነቱን በተመለከተና በክልሉ አስተዳደር ላይ በጋራ ባወጡት መግለጫ በክልሉ እነሱን ያካተተ የሽግግር አስተዳደር እንዲቋቋም መጠየቃቸውን ተከትሎ ነው ማስጠንቀቂያውን የሰጠው። ፓርቲዎቹ ክልሉን በማስተዳደር በኩል በህወሓት ህጋዊነት ላይ ጥያቄ በማንሳት 2 ዓመት ሊሞላው የተቃረበውን ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ የመደራደርም ሆነ ክልሉን በብቸኝነት ማስተዳደር የለበትም ብለዋል። በዚህ ከህወሓት ወጣ በተባለው መግለጫ ቀደምት ታጋዮች ለህዝቡ ህልውና በተደጋጋሚ መስዋዕትነትን እየከፈሉ መሆኑን ጠቅሶ ነገር ግን ተቃዋሚዎቹ የሚከፈሉን መስዋዕትነት በሚያሳንስ ሁኔታ በትግራይ መንግስት ላይ ክሶችን እያቀረቡ ነው ብሏል። ጨምሮም ተቃዋሚዎቹ በትግራይ ህዝብ እየተካሄደ ያለውን ህዝባዊ ጦርነት ለማደናቀፍ ጥረት እያደረገ ነው ሲል ከሷቸዋል። ህወሓት ለራሱ ቁጭ ብሎ ጦርነቱ ሲበረታ እሱ እያመለጠ፣ ቀዝቀዝ ሲል ደግሞ በተለያዩ ፕሮፓጋንዳ ህዝቡን እያታለለ፣ ፕሮፓጋንዳው አልሰራለ ሲል ደግሞ አስገድዶ ህዝብን የሚያስጨርስበትን ጦርነቱ ህዝባዊ ነው በማለት ቁጥር ስፍር የሌለውን የትግራይ ወጣት ያስፈጃል። ለሰላም እደራደራለሁ እያለ በሌላ በኩል ደግሞ ህዝባዊ ጦርነቱ እንዳይደናቀፍ ማለቱም አስገርሟል። ተቃዋሚዎቹ ህወሓት ከዚህ በፊት በፌዴራል መንግስቱ ተቀባይነት ያላገኘ ክልላዊ ምርጫዎችን በማካሄድ የህዝብ ተቀባይነት አግኝቻለሁ በማለት ስልጣኑን አጠናክሯል በማለት ከጦርነቱ መቀስቀስ በኋላ ከስልጣኑ መወገዱን ጠቅሰው ህጋዊ አይደለም ሲሉ ይገልጻሉ።
ህወሓት በመግለጫው ላይ ተቃዋሚዎቹ የሚያደርጉትን እንቅስቃሴ ከዚህ በኋላ እንደማይታገሰው አመልክተዋል። ምንም እንኳን የትግራይ መንግስት ራሳቸውን ያርማሉ ብሎ ቢታገሳቸውም ትግላችንን ከማደናቀፍ አልተቆጠቡም በማለት መግለጫ ሰጥቷል። ይህንንም በማንሳት በመግለጫው ላይ ተቃዋሚዎቹ በትግራይ ያለው ህገ መንግስትና ህገ መንግስታዊ ስርዓት ፈርሰዋል፣ ለዚህም የሽግግር መንግስት ወይም የአንድነት መንግስት እንዲቋቋም ጠይቀዋል። ይህም ትግሉን በሚያደናቅፍ ሁኔታ የትግራይ መንግስት ህጋዊ አይደለም እስከ ማለት ደርሰዋል ነው ያለው ህወሓት። ይሁን እንጂ ተቃዋሚ ቡድኖቹ በሰሜን የአገሪቱ ክፍል የተቀሰቀሰውን የእርስ በርስ ጦርነት ለማስቆም ህወሓት ከፌዴራል መንግስት ጋር ለመደራደር ስልጣን የለውም ብለዋል። ስለዚህም ተቃዋሚዎቹ በቃችሁ ሊባሉ ይገባቸዋል ሲል ህወሓት አሳስቧል። የትግራይ ህዝብም ስርዓት ሊያስይዛቸው ይገባል ሲል ህወሓት መግለጫ ሰጥቷል። ወደ ቀጣዩ መረጃችን አለፍን። የኦሮሚያ ፕሬዝዳንት ሽመልስ አብዲሳ መረር ያለ ውሳኔያቸውን አሳወቁም። ፕሬዝዳንቱ በትላንትናው ዕለት ጨፌ ኦሮሚያ እያካሄደ ባለው ስድስተኛ ዘመን አንደኛ ዓመት ሶስተኛ መደበኛ ጉባኤው ላይ ከአባላት በብዛት ሲመጣባቸው የነበረው ጥያቄ የሰላም ጉዳይ ነበር። በክልሉ በህዝብ ስም ተደራጅቶ በህዝብ ላይ ግፍ እየፈጸመ ስላለው የሽብር ቡድን የሸኔን ጉዳይ ምን ነው ችላ አላችሁ የሚል ትችትና የበዛ አስተያየት ለፕሬዝዳንቱ ሲቀርብ ነበር። መንግስት ወደ ሰፊ ሆኖ ጉዳዩን በዝምታ የሚያልፈው ከሆነ ይህ ዝምታ ኋላ ላይ ከፍ ያለ ዋጋ እንዳያስከፍልም ሲሉ አባላቱ ስጋታቸውን አንስተዋል። የኦሮሞ ህዝብ በፍቅርና በመከባበር አብሮ መኖር የዘመናት ባህሉ ሆኖ ሳለ በዚህ ቡድን በሚደርሰው ግፍና በደል አንገቱን እየደፋ መሆኑን አስምሮበታል። በዚህ ቡድን ምክንያትም አይደለም አርሶና አጭዶ መብላት፣ ከቦታ ቦታ መንቀሳቀስ መኖርም ብርቅ እየሆነበት እንደሆነ ነው አባላቱ ያነሱት። በዚህ ጉዳይ ላይ መረር ያለ ውሳኔያቸውን ያሳወቁት ፕሬዝዳንት ሽመልስ አብዲሳ እያወቁም ሆነ ሳያውቁ ተታለው ወደዚህ ቡድን የገቡ ወጣቶች በሰላም ወደ ቤታቸው እንዲመለሱ በምትሄዱበት አካባቢ ሁሉ ምከሯቸው ሲሉ አስጠንቅቀዋል። በዚህ እድል የተጠቀመ ማንኛውም ሰው መንግስታቸው ምህረት እንደሚያደርግ ተናግረው ካልሆነ ግን ትዕግስታችን አልቋል ብለዋል። በዚህ ቡድን ላይ እስካሁን እየተወሰዱ ያሉት እርምጃዎች ተጠናክሮ እንደሚቀጥል በማሳሰብ ጠንካራ የሚባሉ ኦፕሬሽኖች ለአንዴና ለመጨረሻ ጊዜ ይወሰዳል ብለዋል። የሸኔ ቡድን በወለጋ የተለያዩ አካባቢዎች ላይ በህዝብ ላይ ጭፍጨፋ ካደረገ በኋላ አሁንም አላረፈም። በተለይም በወለጋ አካባቢ በንጹሃን ላይ ጭፍጨፋ ከፈጸመ በኋላ አሁንም ድረስ ነዋሪዎቹ ጋር በስልክ ጭምር እየደወለ እንደሚያስፈራሯቸው የወጡ መረጃዎች ያመለክታሉ። ርዕሰ መስተዳደሩ ከዚህ በኋላ ይህን ኃይል እንደማይታገሱ ሲናገሩም ከፍተኛ ቁጥር ያለው የመከላከያ ኃይል ወደ ስፍራው እየገባ መሆኑ ተነግሯል። በዚህ የሽብር ቡድን የአማራ ተወላጅ ብቻ ሳይሆኑ በሺዎች የሚቆጠሩ የኦሮሞ ሕዝብ ጭምር እየተገደለ መሆኑን የጨፌ አባላቱ አንስተዋል። ወደ ቀጣዩ መረጃችን አለፍን። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ያለመከሰስ መብት ተነስቶ በሕግ እንዲጠየቁ ሲል ጠየቀ። ባልደራስ የኦሮሚያን ክልል አንድ በሉልኝም ብለዋል። ፓርቲው ወቅታዊ ጉዳይን በሚመለከት ባወጣው መግለጫ ከንቲባ አዳነች አቤቤ በስልጣን ዘመናቸው ወንጀል ስለመፈጸማቸው በማስረጃ አግኝቻለሁ በማለት ያለመከሰስ መብታቸው ተነስቶ በሕግ ሊጠየቁ ይገባል ብለዋል። ኮሽታ የሚመቸው የሚመስል ባልደራስ አጀንዳዎችን እየቀረጸ የሚበትን የሚያስመስለውን መግለጫዎችን በመስጠት ይታወቃል። ፓርቲው በመግለጫው እንደገለጸው በገዢው ፓርቲ በሕዝብ ላይ እየደረሰ ያለው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ረገጣ ከጊዜ ወደ ጊዜ እየከፉ መጥተዋል ካለ በኋላ የከንቲባ አዳነች አቤቤ የስልጣን ዘመን ከተማዋን ካጋጠሟት አስከፊና ብልሹ አስተዳደሮች መካከል ግንባር ቀደሙ ከመሆኑም ባሻገር ለሕዝቡ ማንነት ባለው የጠላትነት መንፈስ ከተማዋንም ሆነ አገሪቷን ወደ ቀውስ በፍጥነትና በጥልቀት እየገፋ ይገኛል ሲልም ፓርቲው በመግለጫው አስታውቋል። ከንቲባዋ ከፍተኛ ሙስና ውስጥ እንደተዘፈቁም ሰሞኑን የጋራ መኖሪያ ቤቶችን ለባለ እድለኞች ለመስጠት በወጣው የተጭበረበረ እጣ ላይ ወለል ብሎ ታይቷል ያለው ባልደራስ በዚህ ሂደት አዳነች አቤቤ በከንቲባነታቸው ካለባቸው ኃላፊነት ባሻገር በድርጊቱ መሪ ተዋናይ እንደነበሩ በርካታ መረጃዎች ተገኝቶባቸዋል ብለዋል። ፓርቲው የተጭበረበረ እጣ ከመውጣቱ ጥቂት ሰዓታት በፊት በከንቲባዋ የተላከ አንድ ግለሰብ የታሸገውን ኮምፒውተር ከፍቶ ሲነካካ እንደነበርና መልእክተኛው ምን ይሰራ እንደነበር የሚከታተል ሌላ ሰው በአጠገቡ ያልነበረ መሆኑ አንዱ መረጃ ነው ያለ ሲሆን፣ ይህ መረጃ ከንቲባዋ በፖሊስ ለመጠየቅ የሚያበቃቸው መሆኑ የአገራችንን የቆየ የፍትህ ስርዓት በርቀት እንኳን ለሚያውቁ የተሰወረ አይደለም ብለዋል። አስገራሚ ነው። በከንቲባዋ የተላከ አንድ ግለሰብ ያለው አንድ በከንቲባዋ ስለመላኩ ያረጋገጠበት መረጃም ሆነ ማስረጃ አላቀረበም። ሁለት ይህ ግለሰብ ተገቢውን ስራ እየሰራ ስለመሆኑ ወይም ወንጀል እየሰራ ስለመሆኑ ያረጋገጠበት ነገር አልነበረም።
በሌላ በኩል ፓርቲው ለሕዝብ ብሎ ከሆነ ይህንን መረጃ እያወጣ ያለው ባልደራስ ይህንን ጉዳይ ከተጠራጠረ በሚዲያ ቀርቦ መግለጫ መስጠት ባይችል እንኳን በማህበራዊ ድረገጽ ላይ መረጃውን ማጋራት ይችል ነበር የሚሉ አስተያየት ሰጪዎች አሉ። በተጨማሪም ከንቲባዋ የእጣውን መረጃ የያዘ ፍላሽ ከመንግስት አሰራር ውጪ በግል መውሰዳቸውም ታውቋል በማለት ቧልት የሚመስል ወይም አሳማኝ ሊሆኑ የማይችሉ መግለጫን ስለመስጠቱ አንዳንድ አስተያየት ሰጪዎችም ተናግሯል። በመሆኑም ከንቲባዋን ትቶ ሌሎች የአዲስ አበባ አስተዳደር ባለስልጣናትና ሙያተኞች ላይ እርምጃ መወሰዱ የፍትህ ስርዓቱን ባዶነት አጋልጧል ሲል በመግለጫው ያስታወቀው ባልደራስ ሁሉም ዜጎች በሕግ ፊት እኩል ናቸው ከተባለ የከንቲባዋ ያለመከሰስ መብት ተነስቶ በተነሱት ጥያቄዎች ላይ ለፖሊስ ቃላቸውን መስጠት ይገባቸዋል ብለዋል። በተጨማሪም ባልደራስ በከተማዋ ላይ የተከፈተው ድምፅ አልባ ወረራ በዚህ ሳምንት የመጨረሻው ከፍታ ላይ ደርሶ የኦሮሚያ ክልል ህገ መንግስት በከተማዋ ተግባራዊ እንደሚሆን እንዲሁም በአዲስ አበባ ትምህርት ቤቶች የኦሮሚያ ክልል መዝሙር እንዲዘመርና ባንዲራው እንደሚሰቀል ከከንቲባው አንደበት ተደምጧል ብሏል። በመሆኑም እርምጃ ሊወሰድባቸው ይገባል ሲል ነው ያሳሰበው። ነገር ግን ከንቲባዋ መችና የት ይህን ቃል በአንደበታቸው እንደተናገሩ አሁንም አልገለጸም። እንዲሁ የኦሮሚያ ሰንደቅ ዓላማና መዝሙር በአዲስ አበባ ትምህርት ቤቶች ላይ እንዳይሰቀልና እንዳይዘመር ፓርቲው ጠይቋል። ወደ ቀጣይ መረጃችን አለፍን። በብሔር ስም ራሳቸውን ያደራጁት የፖለቲካ ፓርቲዎች ከአውሮፓ ዲፕሎማቶች ጋር በእንግሊዝ ኤምባሲ ቅጥር ግቢ ውስጥ በድብቅ እንደተወያዩ ታወቀ። ራሳቸውን የፌዴራሊስት ኃይሎች በማለት ያደራጁት የብሔር ፓርቲዎች ቀበና በሚገኘው የእንግሊዝ ኤምባሲ ውስጥ በመሰባሰብ ከአውሮፓ ሀገራት ዲፕሎማቶች ጋር በዝግ ምክክር አድርገዋል። በዚህ በድብቅ ተካሄደ በተባለ ውይይት የነጀዋር ፓርቲ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦጋዴን ፓርቲ፣ ህብር ኢትዮጵያ፣ የኦሮሞ ነጻ አውጪ ግንባር ኦነግ፣ አረና ትግራይና የአፋር ህዝብ ፓርቲ አመራሮች መሳተፋቸው ነው የተገለጸው። ፓርቲዎቹ ኢትዮጵያን ከመበታተን እንዴት ልናድናት ይገባል በሚል አጀንዳ ላይ መወያየታቸው የተሰማ ሲሆን የዴንማርክ፣ የአውስትራሊያ፣ እንግሊዝና ካናዳ እንዲሁም የጀርመን ኤምባሲዎች ተሳታፊ ነበሩ ተብሏል። አዲስ ስታንዳርድ ባስነበበው ዘገባ የኦፌኮ ከፍተኛ አመራር ዶክተር መረራ ጉዲና ውይይታቸው በሀገሪቷ ሰላምና ጸጥታ ሁኔታ እንዲሁም አጠቃላይ እነሱ ወደ ስልጣን ቢመጡ አሁን ካለው አስተዳደር ምን እንደሚለያቸው፣ ዓለም አቀፍ ግንኙነታቸው ምን ሊመስል እንደሚችል በሚለው ዙሪያ ላይ ጥልቅ ውይይት እንዳደረጉ አስነብቧል። በቀጣይም ይህ ውይይታቸው እንዳስፈላጊነቱ እንደሚቀጥል መረራ ተናግሯል። ቀጣዩ መረጃችን አምባሳደር ስለሺ በቀለ ከአሜሪካ ልዩ መልእክተኛ ጋር በድርድርና በአጓ ጉዳይ ተወያዩ። የኢትዮጵያ የውጭ ጉዳይ መስሪያ ቤት በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ በአፍሪካ ቀንድ ከአሜሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር ጋር መነጋገራቸውን አስታወቀ። ሁለቱ መሪዎች በኢትዮጵያ ዘላቂ ሰላም ለማምጣት በተጀመረው ጥረትና በሌሎች ጉዳዮች ዙሪያ ነው ውይይት ማድረጋቸው የተገለጸው። አሁን በኢትዮጵያ ሰላምና መረጋጋት እንዲመጣ እየተደረገ ባለው ጥረት በሌላኛው ወገን ያለው አካልም ሰላም እንዲመጣ ቢሰራ መንግስት የጀመረው ሰላም ጥረት እውን እንደሚሆንም ነው የኢትዮጵያ ዲፕሎማቱ የገለጹት። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር በበኩላቸው የተጀመረው የሰላም ጥረት እንዲሳካ ሀገራቸው ድጋፍ እንደምታደርግ ገልጸዋል። የአሜሪካ ዲፕሎማት ኢትዮጵያውያን ሰላም እንዲያገኙ ሀገራቸው ድጋፍ ለማድረግ መዘጋጀቷንም ለአምባሳደር ስለሺ ገልጿል ሲል የውጭ ጉዳይ ሚኒስቴር አስታውቋል። አምባሳደር ስለሺ መንግስት በግጭትና በድርቅ ለተጎዱ ወገኖች የሰብአዊ ድጋፍ የማድረሱ ስራ ያለ እንቅፋት መቀጠሉን ማንሳታቸው ተገልጿል። አሜሪካ የኢትዮጵያ መንግስት እየወሰዳቸው ላላቸው ጥረቶች አድናቆት እንዳለው ጠቁሟል። የህዳሴ ግድብን በሚመለከት ኢትዮጵያ የምትከተለው አቋም ሚዛናዊ መሆኑን አምባሳደር ስለሺ የገለጹ ሲሆን አምባሳደር ሚካኤል ሀመር ደግሞ በበኩላቸው ሶስቱ ሀገሮች ሁሉንም ጠቃሚ የሚያደርግ መንገድ ላይ ይደርሳሉ የሚል ተስፋ እንዳላቸው ገልጿል። አምባሳደር ስለሺ ኢትዮጵያ ከአጎዋ ተጠቃሚነቷ የወጣችበት መንገድና ማዕቀብ ለመጣል የተዘጋጁት AR 6600 እና S 3199 ረቂቆችም ረጅም ጊዜ ላስቆጠረው የአዲስ አበባና የዋሽንግተንን ግንኙነት የሚመጥን እንዳልሆነና መስተካከል እንዳለበት ጠይቀዋል። በውይይታቸው የአሜሪካ ልዩ መልእክተኛ በበኩላቸው ኢትዮጵያ ወደ አጎዋ ተጠቃሚነት እንድትመለስ ቅድመ ሁኔታዎች መሟላታቸው ጠቃሚ መሆኑን መግለጻቸውን ነው የውጭ ጉዳይ ሚኒስቴር የገለጸው። በአፍሪካ ቀንድ የአፍሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር በዚህ ሳምንት ወደ አፍሪካ ቀንድ አካባቢ እንደሚመጡ ይጠበቃል። ወደ ሌላኛው መረጃችን አለፍን። ህጋዊ ሰነድ አለን ያሉ በርካታ ኤርትራውያን በመጠለያ ጣቢያ እንደ እስረኛ ተይዘናል እያሉ ነው።
በመቶዎች የሚቆጠሩ ኤርትራውያን ህጋዊ ሰነድ ቢኖርም እንደ እስረኛ በስደተኞች መጠለያ ጣቢያ ውስጥ ተይዘን እንገኛለን ሲሉ መናገራቸውን ቢቢሲ አስነብቧል። ኤርትራውያኑ ከቀናት በፊት ከሃይማኖታዊ ጉዞ ወደ አዲስ አበባ እየተመለሱ ሳለ ነው መንገድ ላይ በመንግስት የጸጥታ ኃይሎች ከተያዙ በኋላ አማራ ክልል ወዳለ የስደተኞች መጠለያ ጣቢያ መወሰዳቸውን የሚናገሩት። በአማራ ክልል ዳባት ከተማ አቅራቢያ በሚገኘው ዓለም ዋጭ መጠለያ የሚገኙት ኤርትራውያን ለቢቢሲ እንደተናገሩት ሰንዳፋ በሚገኝ ገዳም ጸበል ተጠምቀው ወደ አዲስ አበባ እየተመለሱ ሳለ ለገጣፎ አካባቢ ሲደርሱ ተይዘው ወደ መጠለያ ጣቢያ ተወስደናል ብለዋል። ቢቢሲ አገኘው ባለው መረጃ እነዚህ ወደ መጠለያ የተወሰዱት ሰዎች ብዛት ቁጥር 160 አካባቢ ይደርሳል። ከነዚህም ውስጥ ከመጠለያ ጣቢያው 22 ሰዎች እንዲወጡ መደረጋቸውን ቢቢሲ በዘገባው አስነብቧል። ተይዘው ይገኛሉ የተባሉት ሰዎች የተለያዩ ሀገራት ዜግነት ያላቸው ትውልድ ኤርትራውያን እንዲሁም በተለያየ የዕድሜ ክልል ውስጥ የሚገኙ ሰዎች መሆናቸውን በመጠለያ ጣቢያው ያሉ ኤርትራውያን መናገራቸውን ነው ቢቢሲ በዘገባው ያስነበበው። በመጠለያ ጣቢያው ውስጥ ካሉት ህጋዊ ሰነድ ያላቸው እንዳሉ ሁሉ ሌሎች ደግሞ ከውጭ ሀገር ጸበል ለመጠመቅ የመጡ፣ ከስደተኛ መጠለያ ጣቢያ የወጡና ህጋዊ ሰነድ የሌላቸውም ይገኙበታል ተብሏል። በመጠለያ ጣቢያው ተይዘው ከሚገኙት መካከል ከካናዳ፣ ከአሜሪካ፣ ከኔዘርላንድ፣ ከጀርመን፣ ከሱዳን፣ ከኡጋንዳና ከሌሎች ሀገራት የመጡ ሰዎች ይገኙበታል ተብሏል። ኤርትራውያኑ በስደተኛ መጠለያ ጣቢያው ለምን ያለ ፈቃዳቸው እንደተያዙ ቢቢሲ የኤጀንሲውን አመራሮች በተደጋጋሚ ቢጠይቅም ከሳምንት በኋላ ካልሆነ አሁን ላይ መናገር አንችልም የሚል ምላሽ ማግኘቱን ይፋ አድርጓል። ሪፊውጂ ኢንተርናሽናል የተባለ ድርጅት ጉዳዩን በተመለከተ ባወጣው መግለጫ ኤርትራውያኑ ያለ ፈቃዳቸው ወደ ስደተኞች መጠለያ ጣቢያ እንዲገቡ ተደርጓል የሚሉ ሪፖርቶችን መመልከቱን እንዳሳሰበው ጠቅሷል። ይሁን እንጂ የኢትዮጵያ መንግስት ባሳለፍነው ሳምንት በከተማ ውስጥ በተለያዩ አካባቢዎች ላይ ሰፍረውና የመኖሪያ ፈቃድ አግኝተው እየኖሩ ያሉ የውጭ ሀገር ዜጎችን ምዝገባ ማካሄድ መጀመሩን ይፋ አድርጓል። ወደ መጨረሻ መረጃችን አለፍን። በጋምቤላ ከተማ ተጥሎ የነበረው የሰዓት እላፊ ገደብ ተነሳ። ከአንድ ወር በፊት በጋምቤላ ከተማ አማጽያን ተኩስ ከፍተው እንደነበር መንግስት መግለጹ ይታወሳል። ይህንን ተከትሎ በከተማዋና አካባቢዋ ውጥረት ነግሶ የነበረ ሲሆን የክልሉ መንግስት ይህን ለመቆጣጠር የሰዓት እላፊ ገደብ ጥሎ ነበር። በጋምቤላ ከተማ ከወቅታዊ ሁኔታ ጋር ተያይዞ ከቀናት በፊት ተጥሎ የነበረው የሰዓት እላፊ ገደብ ተነስቷል። በተመሳሳይ ይህ ሰዓት እላፊ ገደብ በቤኒሻንጉል ጉሙዝ አሶሳ ከተማ መጣሉም የሚታወስ ነው። የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት እገዳው ተጥሎ የነበረው ከወቅታዊ የጸጥታ ሁኔታ ጋር በተያያዘ እንደሆነ አስታውቋል። ይሁንና አሁን የሰዓት እላፊ ገደቡ መነሳቱን አስታውቋል። ከአንድ ወር በፊት በጋምቤላ ክልል አማጽያን ጥቃት ሰንዝረው የሰው ሕይወት መጥፋቱና ንብረት መውደሙ የሚታወቅ ነው። የክልሉ መንግስት ሸኔና የጋምቤላ ነጻ አውጪ ግንባር ሰኔ ወር መጀመሪያ አካባቢ ተኩስ መክፈታቸውን ገልጾ ነበር። ተኩስ በተከፈተበት ወቅት ርዕሰ መስተዳደር ኡመድ ኡጁሉ በጋምቤላ ከተማ በነበረው ተኩስ በከተማው በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን መግለጻቸው ይታወሳል። አልአይን አማርኛ በወቅቱ ያነጋገራቸው የከተማው ነዋሪዎች ተኩስ በተከፈተበት ወቅት ወደ ስራ አለመሄዳቸውንና ተኩስ እየሰሙ እንደነበርም ተናግሮ ነበር። በወቅቱ ክልሉ በአማጽያን ቁጥጥር ስር ውሏል መባሉ ርዕሰ መስተዳድሩ ኡመድ ውሸት ነው ማለታቸው ይታወሳል። የኢትዮጵያ ሰብአዊ መብት ኮሚሽን ደግሞ በወቅቱ ከነበረው ችግር ጋር በተያያዘ በጋምቤላ ከተማ በዜጎች ላይ ያልተመጣጠነ እርምጃ መወሰዱን ገልጾ ነበር። የተወደዳችሁ ተከታዮቻችን፣ ለዛሬ ያጠናቀርንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀሪ ጊዜያችሁ መልካሙ ሁሉ ይግጠማችሁ።